በሶማሌ ክልል ከመስከረም አጋማሽ ጀምሮ ይጥል የነበረው ዝናብ አለመጣሉን ተከትሎ በክልሉ የውሃና የከብት መኖ እጥረት ተከስቷል። ይህንን እጥረት ለመቅረፍም ከኦሮሚያ ክልል የተላከ የእንስሳት መኖ ድጋፍ ጅጅጋ ገብቷል። የመኖ ድጋፉ ከ3 ሚሊዮን ብር በላይ እንደሚሆን የገለጹት በኦሮሚያ ክልል የእንስሳት ግጦሽ መሬትና መኖ ልማት ባለሙያ የሆኑት ሽብሩ ሆርዶፋ ናቸው።
ይዘነው የመጣ ነው። አሁን እዚህ የደረሰ 10 ተሳቢ መኪና ደረቅ ሳር አለ። እያንዳንዱ መኪና 800 ቤል ስለሚይዝ አሁን 8000 ቤል እዚህ ያደርሰናል ማለት ነው። አሁን በመቀጠል 10 መኪናዎች ተሳቢ ተጓጉዞ እየመጣ ስለሆነ እነሱም በተመሳሳይ ሁኔታ 8000 ቤል ይዘዋል። በአጠቃላይ 16,000 ቤል ወደዚህ ተጓጉዟል ማለት ነው። ይሄ ቤል 240,000 ኪሎ ግራም ይመዝናል። ለርቢ የሚውሉ የአርብቶ አደሩን እንስሳት በቀን 3 ኪሎ ግራም እየሰጠን ብንመግባቸው በአንድ ሳምንት ጊዜ ውስጥ ከ12,000 ያላነሱ እንስሳትን ሕይወት ሊያቆይ የሚችል ሳር ነው ማለት ነው። እና ይሄ ሳር እንደ መንግስት በአጠቃላይ የወጣበትን ወጪ ስንወስድ የትራንስፖርት ወጪውን ጨምሮ 3 ሚሊዮን 158 ሺህ ብር ነው ማለት ነው።
በሶማሌ ክልል ከሚገኙ 11 ዞኖች መካከል በዘጠኙ ሙሉ ለሙሉ በሚባል ደረጃ ድርቅ መከሰቱን የገለጹት ደግሞ የሶማሌ ክልል አደጋና ስጋት ስራ አመራር ኮሚሽን ኃላፊ የሆኑት ዶክተር አብዱፈታህ ሼክ ቢህ ናቸው።
ድርቁ በአንዱ ቦታ ከሌላ ቦታ የተሻለ ይሁን እንጂ ሁሉም ቦታ ሪፖርት እያደረጉ ነው። በተለይ ደግሞ አሁን በክልላችን 11 ዞን ይገኛሉ። ከ11ዱ ዞን ከፋፈንና ሲቲ አንዳንድ ቦታዎች በስተቀር፣ ፋፈን በከፊል፣ ሲቲም አብዛኛው ቦታ እና ሌሎቹ የተቀሩት ዘጠኝ ዞኖች ድርቅ ተከስቷል ማለት ይቻላል።
የተከሰተው ድርቅ ከፍተኛ ጉዳት እንዳያስከትል በውስጥ አቅም የተለያዩ ስራዎች መሰራታቸውን የገለጹት ኃላፊው፣ ችግሩ ከአቅም በላይ በመሆኑ ለተለያዩ ክልሎችና ረጂ አካላት ጥሪ መደረጉን ገልጸው፣ ጥሪውን ተከትሎም የኦሮሚያ ክልል ላደረገው ምላሽ ምስጋናቸውን አቅርበው ሌሎች ክልሎችም መሰል ድጋፍ እንዲያደርጉ ጥሪያቸውን አቅርበዋል።
እንስሳ የሚሆን መኖ 10 መኪና አሁን ገብተዋል። ሌላ 10 ደግሞ መንገድ ላይ ናቸው። ትልቅ የጭነት ተሽከርካሪ ማለት ነው። ይሄንን በማድረጋቸው ኦሮሚያ ክልል በጣም እናመሰግናቸዋለን። Galatoomaa። ሌሎች ክልሎችም ያው እኛም ከዚህ በፊት የኛ ሀገር ሕዝብ በመተጋገዝና በመተሳሰብ በሚታወቅ ሕዝብ ነው። እኛም በበኩላችን ከዚህ በፊትም አድርገናል፣ ለወደፊትም እናደርጋለን። ሁሉም ክልል የሚያጋጥማቸው ነገር ለመካፈል ለመሳተፍ ዝግጁ ነን። እነሱም ያው ይሄ ችግር ለጊዜው እኛ ጋር ስለመጣ የሚችላቸውን አቅማቸው በሚፈቅድ መልኩ ያው እዚህም ያለው እዛም ያለው አንድ ዜጋ ስለሆነ የሚተባበሩ ከሆነ ያው እኛም in advance በቅድሚያ ለማመስገን እንፈልጋለን።
የኦሮሚያና የሶማሊያ አካባቢ ህዝቦች ችግርን በጋራ ተጋግዞ የማለፍ ልምድ እንዳላቸው የገለጹት አቶ ሽብሩ በበኩላቸው ይህ የመደጋገፍ ባህል ተጠናክሮ ሊቀጥል ይገባል ብለዋል።
የኦሮሚያና የሶማሊያ አካባቢ ህዝቦች ለረጅም ዘመናት አብረው በወንድማማችነት የኖሩ ህዝቦች ናቸው። ቅድም እንዳልኳችሁ ሰፊ ቦታዎችን በጋራ የሚኖሩበት ከመሆኑ አንጻር ያላቸውን resource በጋራ ተከፋፍሎ በጋራ እንትን ብሎ የመስራት ልምድ አላቸው። ስለዚህ አንደኛ ይሄንን ትላንት የነበረ ወንድማማችነት፣ ትላንት የነበረ አንድነት፣ ትላንት የነበረ በእጃቸው ያለውን ሀብት በችግር ጊዜ ተቋድሰው የመኖር አቋማቸውን አሁንም ቢሆን በጠነከረ ሁኔታ መቀጠል መቻል አለባቸው።
በሶማሌ ክልል ከወርሃ የካቲት መጀመሪያ አንስቶ ይጥል የነበረው የበልግ ዝናብም ከተገቢው መጠን በታች መሆኑን ተከትሎ የተከሰተው የድርቅ ችግር ቀጣይነት ሊኖረው እንደሚችል ከብሔራዊ ሜትሮሎጂ ኤጀንሲ የሶማሌና አጎራባች ክልሎች የሜትሮሎጂ አገልግሎት መስጫ ማዕከል ያገኘነው መረጃ ያመላክታል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ጅጅጋ።